እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም። አላችሁ አላችሁ፣ ወደፊትም ትኖራላችሁ።
ወታደር ነኝ። ስለ ሀገር ክብር የልጅነት ወዜን ጥዬ ስለ ሀገሬ የዘመትኩ፣ ቀዬን፣ ቤቴን፣ ቤተሰቤን ሁሉ ልለብሰው ከምሻው፣ አክብሬው ላስከብረው ከምፈልገው መለዮ በታች አርጌ የዘመትኩ ወታደር ነኝ።
የዛሬ 21 ዓመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እልህ አስጨራሽ ውጊያ ካደረግን በኋላ በመስከረም ከሌተናል ጀነራል አበባው ታደሰ ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ ዓመት ተቀብለን ነበር።
ትንሿን የበሻሻ መንደር ከጀርባዬ ትቼ በ14 ዓመቴ የጊቤን ጥምልምል መንገድ እያለፍኩ ስለ ሀገሬ የመኖር ጉዞዬን ሀብዬ ጀመርኩ። ወታደር ነኝ። ሰላም ጤና ይስጥልኝ ውድ የአሱሳም ሜዳ ታዳሚዎቻችን፣ የምን ወታደር አላችሁ? ተከታዩን ጠቅላይ ሚኒስትሩ ከዓመታት በፊት በኩራት ወታደርነታቸውን የመሰከሩበትን ያልታየ ምስል ከአሁናዊው ሁነት ጋር አያይዘን ስናስመለክታችሁ መልሱን ታገኙታላችሁ። አብራችሁን ቆዩ። የዚህን ጥንቅር መነሻ የሚሆነን ታሪክ የምናገኘው ኮሎኔሉ ወደ ጠቅላይ ሚኒስትርነት ስልጣን ከመምጣታቸው በፊት ከመሯቸው ተቋማት ባንዱ የሰሩትን ስራ ለውጭ ዜጎች ያስጎበኛሉ። ለእንግዶቻቸው ካስጎበኙት ነገር ውስጥ አንዱ በግቢ ውስጥ ያሰሩትን የአሳ ገንዳ ነበር። ጠቅላይ ሚኒስትሩ ካስጎበኟቸው በኋላ ከጎብኚዎቹ መካከል አንዷ እንዲህ ስትል ትናገራለች።
They must be artists.
የገረመኝ ግን የእንግዳዋ ንግግር ሳይሆን የጠቅላይ ሚኒስትሩ መልስ ነው። ጠቅላዩ በኩራት እንዲህ ሲል መለሰላት። አዎ ወታደር ነኝ። በዘመን መካከል የበቀሉ አረሞች በተላላኪነት ጫንቃቸው ላይ የተሸከሟቸውን ጡንቸኞች ትዕዛዝ የማልቀበል፣ አዎ ወታደር ነኝ። የአገሬን ክብር አሳልፌ ከምሰጥ፣ እምነቴን ከማጎድል አንገቴ ቢቀላ የምመርጥ፣ አዎ ወታደር ነኝ። ምን ጊዜ ፈላና ምን ጊዜ በረደ፣ የከበድከው ሁሉ ሸክሙን አወረደ ብላ እንዳለቀሰችው አልቃሽ ለሀገሬ ሸክም የሆኗትን ወዲያ ልጥል የዘመናት ፉከራን በ17 ቀን ታሪክ አድርጌ ያሽመደመድኩ፣ ዛሬም እስከ ወዲያኛው ለመሸኘት ቆርጬ የጸናው፣ አዎ ወታደር ነኝ። ዓለም ፊቱን ቢያዞር፣ በጎደለ ፍርድ ያዘነበለ ፍትህን ቢጥልብኝ በጀ የማልል፣ አዎ ወታደር ነኝ። በባድመ ሊከፈል ከተዘጋጀ የደም ዋጋ ዛሬ በዓለም አደባባይ እስከሚታይ ቆራጥ የሀገር ልጅነት ድረስ ምጸና፣ አዎ ወታደር ነኝ። የማንቀመስ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን።
ካሉ ባለመለዮ ወታደሮች መሃል የበቀልኩ፣ ሀገሬን ቀና የማረግ ህልም የሰነቅኩ፣ አዎ ወታደር ነኝ። አዎ ሁላችንም በዘመናችን መሃል የቆምን፣ ሀገራችንን አሳልፈን የማንሰጥ የአባቶቻችን ልጆች፣ ወታደር ነን።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም፣ አይደረግም። እሱ በመጠምዘዝ የሚሆን ነገር የለም። ተላላኪ መንግስት ኢትዮጵያ ውስጥ አይፈጠርም።
ይሄ ክልል የኔ ነው፣ ይህ ወሰን የኔ ነው፣ ውጡልን መባባል አቁመን በፍቅር ተግተን ለሀገራችን መስራት የጀመርንለት ያኔ ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኑራችሁ።